ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉልን። በዛሬው ፕሮግራማችን ከፖለቲካውና ከስፖርቱ ወጣ ብለን ስለ መዝናኛው ኢንዱስትሪ የምንላችሁ ነገሮች ይኖራሉ። ተከታተሉን። መልካም ቆይታ ይሁንላችሁ። በዚህ የመዝናኛ ፕሮግራማችን በእውነተኛ ታሪክ ላይ መሰረት አድርገው የተሰሩ ምርጥ አምስት ፊልሞችን እንጠቁማችኋለን። ተከታተሉን። በእውነተኛ ታሪክ ላይ መሰረት የሚያደርጉ ፊልሞች የመዝናኛው ኢንዱስትሪ ልዩ ዘርፎች ናቸው። በመሆኑም እንደ ተመልካች እያንዳንዱን ቃል፣ ንግግር ወይም dialogue ማመን ግን አይገባም። እነዚህ ፊልሞች ምንም ያህል በእውነተኛ ታሪክ ቢሰሩም መረሳት የሌለበት በሰፊው አረዳድ የልብ ወለድ ይዘት ያላቸው መሆኑን ነው። ፊልም ሰሪዎቹም የእውነተኛ ሕይወት ሁነቶችን ሲተርኩ ነጻነት ሊሰጣቸው እንደሚገባ መገንዘብም ያስፈልጋል። ስለዚህ አንዳንድ በታሪክ ላይ ያሉ ግንኙነቶችን መገመት ወይም ምንም መዝገብ በሌለበት ምናባቸውን መጠቀም እንደሚገባ ያውቃሉ። የጊዜ ሁኔታዎች ሊያጥሩ ይችላሉ። የታሪኩ ሁነቶች ቅደም ተከተል ሊዘበራረቅ ይችላል። በታሪኩ ላይ ያሉ ብዙ ደጋፊ ገጸ ባህሪያቶች ወደ አንድ ገጸ ባህሪ ብቻ ሊዋቀሩ ይችላል። ነገር ግን እንደዚህ አይነት ፊልሞች የተመልካቹን እምነት ይጠይቃሉ። ተመልካቾች በሚያዩበት ጊዜ እያወቁትና ማመን እንደማይገባቸው እየተገነዘቡ ግን ማመን ይፈልጋሉ። አንዳንድ ጊዜም እንደ ተመልካች ጥርጣሬያችንና አድናቆታችን በአንድ ላይ ተያይዘው በታሪኩ ይጓዛሉ። ይህ ቢሆንም ግን ግልጽና ፍንትው ብሎ የተሰራ ፊልም የታሪኩ ሁነትን ወይም የገጸ ባህሪውን መንፈስ የመሳብ፣ እይታችንን ጠቅለል አድርጎ የመያዝ አቅም አለው። ታሪኩ እጅግ ካስደነቀንም ወደ library ወይም የመጽሐፍ መሸጫ በመሄድ ምን እንደተከሰተ ለማወቅ እንድናነብ ይገፋፋናል። በእውነተኛ ታሪክ የተሰሩ ፊልሞች ከድሮ ወይም ከኋላ ታሪኮች ጋር የሚያገናኙን ድልድዮች ናቸው። ለምሳሌ ከ20፣ 50 ወይም 100 ዓመት በፊት የነበሩ ከተሞችን እንደገና ተፈጥረው ለመመልከት፣ ከዚህ በተለየ ደግሞ ሰዎች ድሮ የለበሷቸውን ወይም የሚጠቀሙባቸውንና አሁን ከጨዋታ ውጪ የሆኑ የንግግር ዘይቤዎችን ያሳያል። ስለዚህ እነዚህ ፊልሞች ከኛ ጋር ተመሳሳይ ህልም እና ተግዳሮት ያላቸውን የድሮ ሰዎችን ያሳያል። እያንዳንዳችን አንድ ህይወት ነው ያለን። በመሆኑም እነዚህ ፊልሞች በታሪክ መስኮት ወደኋላ በመመለስ በዚህ ጊዜ እና ቦታ ብንወለድ ምን ልንሆን እንችል እንደነበር ይጠቁሙናል። ከዚህ በማስከተል በአንድ መጽሔት ከተመረጡ 10 በእውነተኛ ታሪክ የተሰሩ ምርጥ ፊልሞች መካከል አምስቱን እንነግራችኋለን። አምስተኛ፣ Goodfellas 1990። በ1990 የማርቲን ስኮርሴሲስ ፊልም ዋነኛ መሪ ተዋንያን ሄንሪ ሂል እንደዚህ ብሎ ተናግሯል። እኔ እስከማስታውሰው ጊዜ ድረስ ከመጀመሪያውም መነሻ አንስቶ gangster የመሆን ፍላጎት ነበረኝ ይላል። በዚህ በሬ ሊዮታ በሚጫወተው ገጸ ባህሪ ፊልም Goodfellas በጣሊያናዊ አሜሪካን ማፊያውና በሱ ዙሪያ ባለው ኔትወርክ መካከል በኒውዮርክ ብሩክሊን ከተማ ያለውን መነሳትና መውደቅ ያሳያል። ነገር ግን ተመልካቾች ከዚህ ፊልም ቁም ነገር ብለው ከሚወስዱት ብዙ ጉዳዮች መካከል በማፊያ ሕይወት ላይ ያለውን አስከፊ ገጽታ ነው። Goodfellas መሰረት ያደረገው በኒኮላስ ፔሊዢ የ1985 Wiseguy: Life in a Mafia Family መጽሐፍ ሲሆን ጸሐፊው የፊልሙንም screenplay በጋራ ጽፎታል። የፔሊዢ መጽሐፍ የሚያሳየውና የሚናገረው የሄንሪ ሂል እና ተባባሪ ቡድኑ የቶማስ ዲ ሲሚዮኔ እና ጄምስ ጂሚ በርክ ታሪክን ነው። እነዚህ ተባባሪ ገጸ ባህሪያት በፊልሙ በተዋናያኖቹ ጆ ፔሺ እና ሮበርት ዲኔሮ ሚናቸው ይታያል። ለምሳሌ በጆን ኤፍ ኬኔዲ አየር ማረፊያ የ1978 ሉፍታንዛን ዝርፊያ በመጽሐፉ በተጠቀሰው በርክ መታቀዱና መቀነባበሩ ይገለጻል። Goodfellas ፊልም የተደራጀ ወንጀል ጋር ያለንን የከበበ እምነት ወደ መሬት ያወርዳል። ከዚህ ባለፈ በታዋቂዎቹ የፊልም ሰዎች ኮፖላ፣ ብራንዶ እና ፓቺኖ አማካይነት ወደ ዝርክርክ፣ መራራ እና የማያምር ዓለም ተመልካቹን ይወስዳል ይላል ጄሰን ኸርበርት የ University of Minnesota ሰው። አራተኛ፣ Spotlight 2015። በዚህ የ2015 ፊልም ማርክ ራፈሎ፣ ሬቸል መክአዳምስ እና ማይክል ኪተን የቦስተን ግሎብ ሚዲያ እውነተኛ የምርመራ ጋዜጠኞች ቡድን ሆነው ይቀርባሉ። Spotlight ፊልም የሚያሳየው በቦስተን Archdiocese ካቶሊክ እምነት የተፈጸመ systematic sexual abuse ታሪክን ሪፖርተሮች የማጋለጥ ተግባር ሲፈጽሙ ነው። ፊልሙ በአብዛኛው በእውነተኛ ሁነቶች እና በእውነተኛ ሰዎች ትረካዎች መሰረት ያደርጋል። እንደ አውሮፓውያን አቆጣጠር በ2002 የቦስተን ግሎብ ጋዜጣ ምርመራ ቡድን በሮማን ካቶሊክ ቄሶች የተፈጸሙትን የጨለማ ድርጊቶች በተከታታይ በወጡ ጽሑፎች ብርሃን እንዲፈነጥቅባቸው አሳትመዋል። አንድ በጊዜው በሚዲያው የሚሰራ editor ስለ ፊልሙ ሲገልጽ እንዴት ዳይሬክተሩና ጸሐፊዎቹ የዚህን ደፋር የምርመራ ቡድን ጋዜጠኞች ቡድንን ታሪክ ለአደባባይ እንዳበቃው የሚገርም ነው ትላለች ኬሻ ኤን ብሌን የተባለች የ University of Pittsburgh ተባባሪ ፕሮፌሰር ሰው። ሶስተኛ፣ ሴልማ 2014። በ March 7 1965 የመምረጥ መብት ተሟጋች ሰልፈኞች ሴልማ አላባማ ከተማ ውስጥ ኤድመንድ ፔተስ Bridge ወይም ድልድይ መፈክሮቻቸውን በማሰማት ለማለፍ ሞከሩ። ይህ ሰልፍ የሞንጎመሪ ዋና ከተማ በሆነችው ደቡባዊ የአሜሪካን ግዛት በሰፈነው ወግ አጥባቂ አመለካከት ከፍተኛ የታጠቀ ፖሊስ ከባድ ምላሽ ይገጥመዋል። ዕለቱም በአሜሪካን የሚጠራው Bloody Sunday ተብሎ ነው። Bloody Sunday 17 ሰልፈኞች በፖሊስ ከባድ ጉዳት ጥቃት የደረሰባቸው ሲሆን 50 ያህል ደግሞ ቀላል ጉዳቶች ያስተናገዱበት ነበር። ይህ ዕለት በአሜሪካን ታሪክ የተገለለው ማህበረሰብ የመምረጥ ሂደት የደረሰበት ጥቃት በቴሌቪዥን ተላልፎ ሀገሪቱን እጅግ ያስደነገጠበት ክስተት ነበር። ሰልፈኞቹ በማርቲን ሉተር ኪንግ፣ ጆን ሉዊስ፣ ሆዜ ዊሊያምስ እየተመሩ ለዚህ የፖለቲካ እና ሌሎች የሲቪል መብቶች መረጋገጥ የሚያደርጉትን ግፊት ያሳዩበት ነበር። እነዚህ የግጭት ሁነቶች በአቫ ዱ ቨርኔ directed የሆነው ሴልማ የሚለው ፊልም ታሪካዊ ክስተቶች ናቸው። ፊልሙ የማህበራዊ ፍትህ እንቅስቃሴዎችን እና መሪዎቻቸውን ውስብስብ ኑሮ በግልጽ ያሳያል። የታሪካዊ ጥቁር ሃዋርድ ዩኒቨርሲቲ የታሪክ ፕሮፌሰር እንደሚናገረው ፊልሙ በኪንግ እና ጆን ሉዊስ መካከል የተካሄደውን ክርክር፣ ከዚህ በተጨማሪም በጊዜው በእንቅስቃሴው የተሳተፉ የሰፈሩ የማይታዩ የሚመስሉ አባላትን ታሪክ ያሳያል። ሴልማ ፊልም የሚያሳየው የዕለት ተዕለት ተራ ነዋሪዎች በአሜሪካን ዴሞክራሲ የመሳተፍና የመምረጥ መብትን በከፍተኛ ድፍረት ያጠናከረበትን የትዝታ እውቅና ነው። ሁለተኛ፣ All the President's Men 1976። አዲሱ ትውልድ ቦብ ውድዋርድ የሚባለውን ጸሐፊ የሚያውቀው የቀድሞ የአሜሪካን ፕሬዚዳንት ትራምፕ አስተዳደርን በተመለከተ በጻፈው መጽሐፍ ነው። ነገር ግን ከግማሽ ምዕተ ዓመት በፊት ይኸው ጸሐፊ የሌላ ፕሬዝዳንትን መሸፋፈኖች እየገለጠ ነበር። ታሪኩም ቦብ ውድዋርድ ከሌላ የሥራ ባልደረባው ጋር በመሆን በጊዜው ፕሬዝዳንት የነበሩት ሪቻርድ ኒክሰን በዴሞክራቲክ ፓርቲው ላይ ፈጽመውታል የተባለውን በር ሰብሮ የመሰለል ሁኔታ ማጣራት ነው። ይህ የፖለቲካ ስለላ በኒክሰን እና ደጋፊዎቻቸው ተፈጽሟል ብሎ ጋዜጠኛው ጽሑፍ እየሰራም ነበር። በአጠቃላይ ይህ የዋተርጌት scandal የፕሬዝዳንት ኒክሰንን መጨረሻ ያስከተለ ነበር። All the President's Men 1976 ፊልም የዋተርጌት ዝርዝር ጉዳዮች ላይ ብዙም ሳያተኩር በ20ኛው ክፍለ ዘመን ተካሂዷል ስለተባለው ምርመራ ላይ ስላሉት ሰዎች ሂደትና ባህሪ ያተኩራል።
ይህ ፊልም በጊዜው ስምንት የኦስካር እጩዎችንም አግኝቶ ነበር። አንደኛ፣ Dog Day Afternoon 1975። ተዋንያኑ አልፓቺኖ በተለያዩ የፊልም career ስራው ብዙ የወንጀል አቀነባባሪ ሆኖ ከውኗል። ነገር ግን ጆን ዎቶዊስ አንዱም አይደለም። እንደ አውሮፓውያን አቆጣጠር በ1972 የቪየትናም ጦርነት አርበኛ በማይረባ አኳኋን የኒውዮርክ ከተማ ብሩክሊን ባንክን ለመዝረፍ ሙከራ ያደርጋል። ሙከራው ግን የ14 ሰዓት ፍጥጫና ንጹሐን ዜጎችን የማገት ድራማ ያካተተ ነበር። ይህ የሲድኒ ሉሜትስ Dog Day Afternoon ፊልም በባንኩ ዎቶዊስ ያሳለፈውን ጊዜና እንዴት ካገታቸው ሰዎች ጋር እንደተግባባ ነው። በዚህ ፊልም የፓቺኖ ትወና ግሩም ነበርም ይባላል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ በዚህ በመዝናኛ ፕሮግራማችን አምስት በእውነተኛ ታሪክ ላይ የተሰሩ ፊልሞችን አስቃኝተናችኋል። እንደተደሰታችሁበት ተስፋ እናደርጋለን። ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉልን። መልካም ጊዜ ይሆንላችሁ።